ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ዛሬ እንደዚህ በምታዩት ያማረ ዳቦ፣ ቆንጆ የመስቀል ዳቦ ልንጋግር መጥቻለሁኝ። ስለዚህ እንዴት ነው የጋገርኩት፣ ምን ጨመርኩበት የሚለውን ደግሞ አብረን ወደ ስራው ገብተን እናያለን ማለት ነው። ስለዚህ ወደ ስራው። እዚህ ጋር እንደምታዩት የተለያዩ ነገሮችን ለዳቦ መጋገሪያ የሚሆኑኝን ግብአቶች አዘጋጅቻለሁ። ዱቄት አለኝ፣ ወተት አለኝ፣ ብርቱካን ጭማቂ፣ ዘይት፣ እርሾ፣ የዳቦ ቅመም ተፈጭቶ የተዘጋጀ ማለት ነው። ስለዚህ እነዚህን አዘጋጅቻለሁ። እንደዚህ እያሳየኋችሁ ያለሁት እነሱን ነው። እዚህ ጋር እንደምታዩት ይሄ ያው የዳቦ ቅመም ነው። የዳቦ ቅመሙ ያው እንግዲህ እናውቃለን የዳቦ ቅመም ከምን እንደሚዘጋጅ ማለት ነው። ስኳር አለኝ፣ ጨው አለኝ፣ እነሱን አዘጋጅቻለሁኝ። ስለዚህ ቅድሚያ የምናደርገው እዚህ ጋር ወተት ነው ያዘጋጀሁት። ወተቱ ለብ ብሎ ለብ አድርጌ ያዘጋጀሁት ወተት ነው። ምክንያቱም ቀዝቃዛውን አንጨምርም፣ ከዚህ በፊትም እንደተነጋገርነው ማለት ነው። ስለዚህ አሁን እዚህ ጋር ነፍቼ ዱቄቱን በደንብ አዘጋጅቼዋለሁ። እዚህ ጋር እንደምታዩት እዚህ ጋር ማቦካበትን እቃ አዘጋጅቻለሁኝ። ቅድሚያ የምናደርገው እርሾ ኩፍ እንዲልልን ለማድረግ ግብአቶቹን እንጨምራለን ማለት ነው። ስለዚህ እርሾ አሁን እያደረኩ ያለሁት ደረቅ እርሾ ነው። ደረቅ እርሾአችንን እንጨምራለን። ከዛ በኋላ ደግሞ ጨው እንጨምርበታለን። ጨው እኔ አንድ ማንኪያ ጨው አድርጌበታለሁ። ጨው እንደ ፍላጎታችሁ ማሳነስ መጨመር ይቻላል። መጠን እንደ ቤታችን ነው ማለት ነው። ስለዚህ አሁን የተወሰነ ስኳር አረግበታለሁ። እኔ ሙሉውን አልጨምረውም፣ ትንሽ ነው የምጨምርበት። ከዛ እነዚህን አንድ ላይ እናደርግና ከዚህ በኋላ ደግሞ ዘይት አደርግበታለሁኝ። አሁን ቅመሙን ነው ያደረኩት፣ የዳቦ ቅመማችንን ነው የጨመርንበት። ከዛ በኋላ ዘይታችንን እንጨምራለን። እነዚህን አንድ ላይ ካደረግን በኋላ ያው ሁሌም እርሾ ኩፍ እንዲልልን እንደምናስቀምጠው ማለት ነው። እርሾአችን ኩፍ እንዲልልን ለማድረግ ይሄን እናደርጋለን። አሁን ወተቴን ለብ ያለውን ወተት ጨምሬበታለሁ። እኔ የተጠቀምኩት soy milk ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። ስለዚህ ይሄንን እንደዚህ ከጨመርን በኋላ ዘይት አድርጌበታለሁ። ዘይት መጠኑን መጨመርም ማሳነስም ይቻላል። እኔ ግን ይሄንን እንደምታዩት ያደረኩትን አድርጌበታለሁ ማለት ነው። ከዚህ በኋላ ደግሞ ይሄንን በደንብ እናገናኘውና ከዛ ከድነን እናስቀምጠዋለን ኩፍ እንዲልልን ማለት ነው። እኔ አሁን እዚህ ጋር እንደምታዩት በመምቻ እንደዚህ አገናኝቸዋለሁ ማለት ነው። ካገናኘሁት በኋላ ኩፍ እንዲልልኝ cover አድርጌ አስቀምጠዋለሁ። ስለዚህ ይሄ አንዱ የዳቦ መጋገር process ኣችን ነው ማለት ነው። እርሾአችን ኩፍ ካለ በኋላ የምንጋግረው ዳቦ ቆንጆ ነው የሚሆነው ማለት ነው። ስለዚህ ይሄንን ማድረግ ነው መጀመሪያ እኔ ሁሌ ዳቦ ስጋግር የማደርገው። ስለዚህ እንደዚህ ካደረግን በኋላ ያው እንደምታዩት እኔ የራሱን የሳህኑን ክዳን ከድኜዋለሁ፣ ግን ላስቲክ cover አድርጎ ማስቀመጥ ይቻላል። ዋናው ነገር ኩፍ እንዲልልን መሆኑ ነው ማለት ነው። ስለዚህ እንደዚህ ኩፍ ይበልልኝና መለሳለሁ። እንደዚህ እንደምታዩት ደግሞ አሁን እንደዚህ ቆንጆ ሆኖ ኩፍ ብሎልኛል እርሾዬ። ስለዚህ አሁን ዳቦውን ወደ ማቡካት ልንገባ ነው ማለት ነው። እዚህ ጋር አንድ የብርቱካን ፍቅፋቂ የቆዳው ማለት ነው እንደዚህ አዘጋጅቻለሁ። እሱን ጨምርበታለሁ። እጄን ስለታጠብኩ ነው በእጄ እየጨመርኩት ያለሁት እዚህ ጋር እሱን አደርጋለሁ። ከዛ የብርቱካኑን ጭማቂ የራሱን ጨምርበታለሁ። እሱን ካደረኩኝ በኋላ ቀስ እያልኩኝ አገናኘውና baking powder ኣችንን አልጨመርንም ገና። Baking powder እንጨምርበታለን። አንድ ማንኪያ ቫኒላ እናደርግበታለን። ስለዚህ እንደዚህን ሁሉ ጨምረንበት የሚጋገር ዳቦ ኬክ ለምኔ ነው የሚባለው። ኬክ ለምኔ የሆነ ዳቦ ልንጋግር እየተዘጋጀን ነው ማለት ነው። ስለዚህ እንደዚህ አሁን የጨመርኩት baking powder ጨምሬያለሁ። እዚህ ጋር እንደምታዩት እዚህ ጋር ቫኒላችንን ጨምረናል። ከዛ ወደ ማቡካቱ እንገባለን። ዱቄታችንን በአንዴ አንጨምረውም፣ ቀስ እያለን እየቀነስን ወደ ማቡካቱ እንገባለን ማለት ነው። ይሄንን መጀመሪያ mix እናደርገዋለን። እኔ እዚህ ጋር እያደረኩ ያለሁት እሱን ነው። ከላይ የጨመርኳቸውን ነገሮች mix ካረኩ በኋላ ዱቄታችንን ጨምረን ማቡካት እንጀምራለን ማለት ነው። ያው እንግዲህ መስቀልን ከወዲሁ ሸብረብ ብለን ለመቀበል እንግዲህ ያው ዳቦ አንድ የበዓሉ አካል ስለሆነ ዳቦ መጋገራችን አይቀርም። ስለዚህ እሱን ነው እኔ እያደረኩኝ እየጋገርኩ ያለሁት እና ለእናንተም ላሳያችሁ የመጣሁት። ስለዚህ በዓላችንን ስናከብር ያው ሁሉንም ማሟላት አለብን አይደለ? ስለዚህ እሱን እኔ ለቤቴ ስጋግር ላሳያችሁ በሚል ነው። ይኸው እንደዚህ እንደምታዩት ዱቄቱን እየቀነስኩኝ በአንዴ አላደርገውም፣ እያቦካሁት ነው። እኔ በደንብ እጄን ታጥቤ ነው እያቦካሁት ያለሁት። እንደምታዩት በማሽን ማቡካት ይቻላል፣ እንደ ፍላጎታችሁ ነው። እኔ በእጄ እያቦካሁት ነው ያለሁት። እንደዚህ ዱቄቱን ቀስ በቀስ እየጨመርን ከበዛም ካነሰም እንደ መጠናችን የወተቱና የብርቱካኑ ያደረግንበት የፈሳሹ እንትን ሊጡ ይበቃዋል ማለት እንዳይቀጥንብንም እንዳይወፍርብንም ማለት ነው። እየቀጠነ ከሆነ ዱቄት እንጨምርበታለን። ነገር ግን በአንድ አድርገነው በጣም ድርቅ ከሚልብን በሚል ነው። ስለዚህ እንደዚህ ቆንጆ አድርጌ እያቦካሁት ነው። እኔ በደንብ አሽቶ ማቡካት ያው ይጠበቅብናል ማለት ነው። እኔ እንደዚህ ላቡካውና ዱቄቴ ልጨምረው ነው። የእኔ ብዙም እንትን አላለብኝም፣ አልደረቀብኝም። ለስለስ ያለ ስለሆነ ዱቄቱን ሙሉውን ጨምሬያለሁ እኔ። ስለዚህ እንደዚህ በደንብ አሽቼ አቡክቼው እመለሳለሁ። ስለዚህ እንደዚህ አድርገን ቆንጆ ኬክ ለምን የሆነ ዳቦ አዘጋጅተን በዓላችንን እናከብራለን ማለት ነው። ያው እንግዲህ ከወዲሁ መልካም በዓል ለማለት ያህል ነው። ስለዚህ እንደዚህ በደንብ ዳቦውን እሽት አድርገን እናቦካውና ያው እንግዲህ ዳቦ በደንብ መቦካት አለበት አይደለ? ስለዚህ እኔ እንደዚህ በደንብ ቆንጆ አድርጌ አቡክቼው ተመልሻለሁ። እንደምታዩት ይኸው በጣም እንትኑ ውፍረቱም ይበቃዋል ብዬ እዚህ ጋር እንደዚህ ትቼዋለሁ። ስለዚህ አሁን ዳቧችን ኩፍ እንዲልልን ልናስቀምጠው ነው። Cover እናደርገዋለን። እኔ cover የማደርገው ላስቲክ አዘጋጅቻለሁኝ። በላስቲክ cover አድርጌ አስቀምጠዋለሁ። እንደዚህ ትንሽ ዘይት እጃችሁን ነካ ነካ አድርጋችሁ ከላይ መቀባት አለባችሁ። በኋላ ተጣብቆ እንዳያስቸግራችሁ ከላስቲኩ ጋር ማለት ነው ሊጡ። ስለዚህ እንደዚህ cover አድርገነው እናስቀምጠዋለን ማለት ነው። ያው አንድ 15 20 ደቂቃ ቢፈጅ ነው፣ ኩፍ ይላል ቶሎ። መጀመሪያም ኩፍ አድርገን ስላዘጋጀነው ማለት ነው። ስለዚህ እንደዚህ cover አድርጌ እኔ አስቀምጠውና ኩፍ ሲልልኝ ደግሞ ያው ዳቧችንን ለመጋገር ወደ መጋገሪያው እየጨመርኩ አሳያችኋለሁ። አሁን ግን እንደዚህ እናስቀምጠው ማለት ነው። አሁን ሊጣችን ኩፍ ብሎልኝ እኔ ተመልሻለሁ። እንደዚህ እንደምታዩት በጣም ቆንጆ ሆኖ ኩፍ ብሎልኛል። እኔ ከ20 እስከ 25 ደቂቃ ነው የፈጀብኝ I think። ስለዚህ እንደዚህ ቆንጆ ሆኖ እንደውም ሊፈስብኝ ሁሉ ብሎ ነበር ማለት ነው። በጣም ቆንጆ ሆኗል። ዘይት መቀባታችን ጥቅሙ ደግሞ እንደምታዩት ላስቲኩ ምንም ነገር አልያዘብኝም። ቆንጆ ሆኖ ሊጣችን እንደዚህ እንደምታዩት በደንብ ቦክቶ ተዘጋጅቷል ማለት ነው። በደንብ ኩፍ ብሎ ውስጡ ክፍት ነው እንደምታዩት። ስለዚህ እንደዚህ ከሆነ በኋላ የምንጋግረው ዳቦ ቆንጆ ነው የሚሆነው ማለት ነው። ወጥቶለት በደንብ ኩፍ ያለ ሊጥ ነው። እንደዚህ እኔ ላስቲክ አንጥፌ አዘጋጅቻለሁኝ። ትንሽ ዱቄት አድርጌበታለሁ። እኔ ያው የተለየ ቅርጽ ለመስጠት አይደለም፣ ግን የተወሰነ ቅርጽ ያለው ዳቦ ለመጋገር እየሞከርኩ ነው። ስለዚህ እኔ እንደዚህ አድርጌ ትንሽ በእጄ አሸት አሸት አድርገውና በመዳመጫ ዳምጬ የተወሰነ ቅርጽ እያስያዝኩኝ መጋገሪያዬ ላይ እያረኩ ደግሞ አሳያችኋለሁ። አሁን እሱን ነው እያደረኩ ያለሁት እኔ። ስለዚህ ያው እንደፈለጋችሁት የፈለጋችሁትን አይነት ቅርጽ ማስያዝ ይቻላል። ዋናው ነገር ያው ቆንጆ ዳቦ መጋገራችን ነው ማለት ነው የሚፈለገው። ዋናው የመጨረሻው ግብአት ነው የሚፈለገው፣ ቆንጆ ዳቦ መሆኑ ነው የሚፈለገው። ስለዚህ እኔ እንደዚህ ከዘረጋሁት በኋላ የተወሰነ ቅቤ ቀባ ቀባ እያደረግኩት ነው። ለምን በኋላ ነጭ እንዳይሆንብን ማለት ነው። መብዛትም የለበትም። እኔ ትንሽ ዘይት እሱን ጨምሬበታለሁ። እናንተ የፈለጋችሁትን ነገር መቀባት ይቻላል። እንቁላል መቀባት ይቻላል። እኔ እንቁላል ስለማልፈልግ አልቀባውም።
እንደዚህ እንደምታዩት የምታዩትን አይነት ቅርጽ እያስያዝኩ መጋገሪያዬ ላይ ማድረግ ጀምሬያለሁ። መጋገሪያዬን በደንብ ዘይት ቀብቼ ነው ያዘጋጀሁት። በኋላ ተጣብቆ አልወጣም እንዳይለን ያው መጠንቀቅ አለብን ማለት ነው። እንዲለቅልን ያስፈልገዋል ዘይት መቀባት ወይ ደግሞ የሆነ ነገር ማንጠፍ አለብን ከስር። ስለዚህ እኔ እንደዚህ ዘይት ቀብቼዋለሁ። እንደዚህ በምታዩት መልኩ እየቆራረጥኩኝ የተወሰነ ቅርጽ ለማስያዝ ሞክሬ ዳቦዬን ወደ መጋገሪያው እያደረግኩት ነው ያለሁት ሊጡን ማለት ነው። ስለዚህ እንደዚህ እያደረግን ምንም ያን ያህል ለቅርጹ መጨነቅ የለባችሁም። ምንም አይነት ቅርጽ ብናስይዘውም ያ እንትን ሲል በስሎ ሲወጣ ቆንጆ ይሆንልናል ማለት ነው። ስለዚህ እንደዚህ ያው ከላይ የሆነ እንቁላል የምትቀቡትም ከሆነ እንቁላሉን አብስ አብስ ብታደርጉት ጥቅሙ ምንድነው? ነጭ እንዳይሆንብን ነው። በኋላ ዳቦ በስሎ ሲወጣ እንትን እንዳይል የሆነ የዱቄት መልክ ነጭ እንዳይሆንብን ነው። እኔ እዚህ ጋር የቀባሁት ያለሁት በቡሩሽ የቦረሽኩት ያለሁት ለዛ ነው። ስለዚህ እናንተም እንደዚህ እያስተካከላችሁ የፈለጋችሁትን ቅርጽ እየሰጣችሁ ማድረግ ይቻላል። እኔ እንግዲህ መስቀል አይደለ የመስቀል ቅርጽ ለመስጠት ሞክር ማለት ሀሳቤ እንደዛ ነበረ። እንግዲህ መጨረሻ ላይ ይሳካልኝ አይሳካልኝ አላውቅም። እንደዚህ እያደረኩት ነው። ያው ይሁን አይሁን አብረን የምናየው ነው የሚሆነው። ግን ሀሳቤ እንደዛ አይነት ቅርጽ ይዞልኝ እንዲወጣ ነው። የመጨረሻው ሀሳቤና እንትኑ ጎሉ ያ ነው ብዬ ነው እንግዲህ እየሞከርኩ ያለሁት። ስለዚህ እናንተ የፈለጋችሁትን ቅርጽ እያስያዛችሁ እንደዚህ ዘርጋ ዘርጋ አድርገን ዳቦ ቆንጆ አድርገን ለመስቀል በዓል መጋገር እንችላለን የሚለውን እያሳየኋችሁ ነው ያለሁት። እንደዚህ ስታደርጉት ያው ቅርጹ ቆንጆ ነው የሚሆነው። በኋላ በስሎ ሲወጣ ዳቦ በጣም ቆንጆ ነው የሚሆነው። ማለት ዝም ብለን ከምናደርገው እንደዚህ በሚያምር ሁኔታ እየጠቀለልን ስናስገባው መጨረሻ ላይ ቆንጆ ዳቦ እንጋግራለን ማለት ነው። ስለዚህ እኔ እንደዚህ ላድርገውና ሁሉንም ከአጠናቀቅኩት በኋላ እመለሳለሁ። ስለዚህ አሁን እንደምታዩት ያው ያሰብኩትን የመስቀል ቅርጽ ለማስያዝ ሞክሬያለሁ። እዚህ ጋር እንግዲህ የተሳካልኝ ይመስላል። እንደምታዩት ቆንጆ አድርጌ ጨርሸዋለሁኝ። እንደዚህ oven ኤን ቀድሜ አብርቼዋለሁ። 350 ዲግሪ ላይ ለ50 ደቂቃ ሞልቼዋለሁ እኔ። ስለዚህ ግን እንደዚህ ካደረግነው በኋላ የተወሰነ ደቂቃ ለ5 ለ10 ደቂቃ ላስቲክ cover አድርገን ብናስቀምጠው ደግሞ የተሻለ ኩፍ ደግሞ ይልልናል ማለት ነው። እንደዚህ ስንነካካው የነበረው አሁን እንደዚህ እንደምታዩት ዳቦ በስሎ ወጥቷል ከ oven ኑ። በጣም ነው የሚያምረው። ቆንጆ ዳቦ ነው የሆነው። መልኩ ራሱ ያጠግባል። በጣም በጣም ያምራል። ያው የመስቀሉ ጉዳይ ግን እንግዲህ ብዙም የተሳካልኝ አልመሰለኝም። ትንሽ ከዳርና ዳር ያረኳቸውን ረዘም አረኳቸው መሰለኝ። ግን ያም ሆኖ እኔ በጣም ወድጀዋለሁ የወጣውን ቅርጽ ማለት ነው። ቆንጆ ዳቦ ነው የሆነው። Normal የተለመደውን አይነት ቅርጽ ከምናስይዘው ይልቅ እንደዚህ እንደምታዩት አሳምሮ ዳቧችን አምሮ ተጋግሯል ማለት ነው። እንደዚህ በሚያምር ሞሰብ ላይ አድርጌዋለሁ። እንደዚህ እንደምታዩት በጣም ያምራል። ቆንጆ ዳቦ ነው የወጣው። ስለዚህ እናንተም በቤታችሁ ለበዓል ለመስቀል ዳቦ ስትጋግሩ በእንደዚህ አይነት ቅርጽ ጋግራችሁ መሞከር ትችላላችሁ። ያው ከእኔ የተሻለ የመስቀል ቅርጽም ሊወጣላችሁ ይችላል ማለት ነው። እኔ ግን በቤቴ እንደዚህ ዳቦ ጋግሬ ጨርሻለሁ። ለመስቀል አዘጋጅቻለሁኝ ማለት ነው። ያው በጣም ቆንጆ ዳቦ ነው። የእውነት የምር ለመናገር ሽታው ራሱ በጣም ነበር የሚጣፍጠው። በጣም ቆንጆ ዳቦ ነው የሆነው። እናንተም ሰርታችሁ ሞክሩት፣ በቤታችሁ ትወዱታላችሁ። ስለዚህ እንደዚህ አድርገን የወተት ዳቦ ብርቱካንም ስላለው ጣዕሙ በጣም በቃ ኬክ የሚያስንቅ ዳቦ ነው የሆነው። ስለዚህ እናንተም በቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ ገምታለሁኝ። ስለመጣችሁ ስለተመለከታችሁ በጣም ከልብ አድርጌ አመሰግናለሁ። አብራችሁ ለነበራችሁ እግዚአብሔር ይስጥልኝ። አሁን አዲስ መታችሁ እያያችሁ ካላችሁ ግን subscribe በማድረግ የቤተሰባችን አባል እንድትሆኑ ጋብዛለሁኝ። የደወል ምልክቱን በመጫን አዲስ ቪዲዮ ስለቅ እንዲደርሳችሁ ይሁን።
Like፣ share፣ comment ማድረግ አትርሱ። ያው ዳቦውን ከጋገራችሁት ደግሞ ሞክራችሁት ከወደዳችሁት comment ላይ ብታስቀምጡልኝ ደስ ይለኛል። ለዛሬ ግን ይህንን የመሰለ ዳቦ ጋግረን ጨርሰናል። መልካም የመስቀል በዓል እንዲሆንላችሁ እኔ ከወዲሁ ተመኘሁኝ። መልካም በዓል ይሁንላችሁ። ሰላም ሁኑ።